Here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምን አርፍዳችኋል? የተከበራችሁና የተወደዳችሁ አድማጮቻችን፣ ከእናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የዕለተ ማክሰኞ የሸገር ስፖርት ፕሮግራማችን አሁን ተጀምሯል። በሀገር ቤት፣ በውጭ ሀገር አዳዲስ የምንላቸውን ስፖርታዊ ጉዳዮች እያነሳን እስከ 6 ሰዓት የሸገር ወሬዎች መዳረሻ ድረስ ከእናንተ ከተከበራችሁና ከተወደዳችሁ አድማጮቻችን ጋር ቆንጆ፣ በጣም ቆንጆ ቆይታን እናደርጋለን። በቆይታችን የምንመለከታቸው ስፖርታዊ ጉዳዮች የትኞቹ ናቸው የሚለውን እንደተለመደው አስቀድመን እንነግራችኋለን። እናንተም ታዲያ በ011 1 27 54 54 እየደወላችሁ፣ በ8101 ላይ ደግሞ አጫጭር የጽሁፍ መልእክቶችን እየላካችሁ ከእኛ ጋራ መሆናችሁን ብታሳውቁን እጅግ በጣም ደስ ይለናል። እንዲሁም በሸገር ስፖርት የሞባይል ቁጥሮች በ0713 160666፣ በ0909 441919 በመጠቀም ሀገር ቤት ያላችሁ አጫጭር የጽሁፍ መልእክቶችን በመላክ፣ በውጭ ሀገር ሆናችሁ ሸገር ስፖርትን የምታደምጡ ደግሞ በዋትሳፕ እና በቴሌግራም ጭምር በመጠቀም አስተያየት፣ ጥያቄ፣ ትዕዛዞቻችሁን እና እንድንጋራችሁ የምትፈልጉትን ስሜት ላኩልን። እንደተለመደው በጣም እጅግ በጣም ደስ ብሎን በክብር በፍቅር እናስተናግዳችኋለን። እንዲህ ባለ መንገድ በሸገር ስፖርት ፕሮግራም ላይ ለምታደርጉ ተሳትፎም ምስጋናችን ሁል ጊዜም ትልቅ ነው። እናመሰግናለን። ክበሩልንም እንላለን።
እሺ፣ ዛሬ ያው በሸገር ስፖርት ፕሮግራማችን ላይ የተለያዩ ጉዳዮችን እናነሳለን ብለናል። በማለዳም ደግሞ በቴሌግራም ገጻችን ላይ ያስቀመጥናቸው፣ አድማጮችን ማስተያየት እንዲሰጡባቸው ያደረግናቸው ርዕሶች አሉ። የማንቸስተር ዩናይትድን ጉዳይ በተመለከተ ጥያቄ አለ። ዛሬ የሚጠበቅም ጉዳይ አለ። አዎ፣ እሱን እናነሳለን። ከዛ በተጨማሪም ደግሞ ሌሎች ምሽቱን የተሰሙ አጠር አጠር ያሉ ዜናዎችም ስላሉ እሱንም ማንሳት እንችላለን።
መልካም። የመጀመሪያው አጭር ነገር ይሻላል።
እሺ።
አጠር አጠር።
አጠር አጠር።
ሞቅ ሲል ደመቅ ነገር ደግሞ ብናነሳ፣ የመጀመሪያው ነገር አሪፍ ብዬ የምለው ከሀገር ቤት ከአትሌቲክሱ ጋር በተያያዘ ያው የምስራችም አለው። ታላቁ ሩጫ በኢትዮጵያ ከ6 ሳምንት በኋላ ይደረጋል እኮ በነገራችን ላይ፣ ህዳር 8 ነው። አዎ፣ ህዳር 8 2017 ላይ የታላቁ ሩጫ በኢትዮጵያ የ10 ኪሎ ሜትር ውድድሩን ያደርጋል። አዳዲስ ነገሮች ይኖራሉ። የበለጠ ለማስደሰት፣ የበለጠ ጥሩ ስሜትን ለመፍጠር የሚደረጉ ነገሮች ይኖራሉ። ለዛ ተዘጋጁ ነው። 6 ሳምንት ብቻ ስለሆነ የቀረው፣ በእነዚህ 6 ሳምንታት ደግሞ ሰውነትን ልሮጥ ነው ብሎ ማዘጋጀት ተገቢ ነው። ልሮጥ ነው እኮ ብለሽ መንገር አለብሽ ለሰውነት። ድንገት እሑድ ህዳር 8 ተነስተሽ ምን ሆኖ ነው ጋሽ እያለ ልብ መጨነቅ የለበትም።
ዱብዳ አጥልበት።
ገባሽ? እንዲህ ላረግ ነው ወቁት ብዬ ነው ብለሽ ለነ ልብ መንገር ያስፈልጋል። ስለዚህ ያ መንገሪያው መንገድ ደግሞ ከዛሬ ጀምሮ በ6 ሳምንታት ሂደት ውስጥ መስራት ያለብሽን ልምምድ መስራት፣ ማስተዋወቅ፣ ከእንቅስቃሴ ጋር ሰውነት እንዲላመድ ማድረግ ምናምን በጣም ተገቢ ነው የሚሆነው እና ህዳር 8 2017 ላይ በሚደረገው የታላቁ ሩጫ በኢትዮጵያ ላይ ዘንድሮ ለመጀመሪያ ጊዜ ታላቁ ሩጫ በኢትዮጵያ 50,000 ሰው የሚሳተፍበት ነው። አሁን 50,000 ደርሰናል ብለዋል። ይሄ በጣም ትልቅ ነገር ነው። ዓለም ላይ በጎዳና ላይ ውድድር በ10 ኪሎ ሜትር ብዙ ሰው የተሳተፈበት፣ ብዙ ሰው በማሳተፍ አንደኛ የተባለው ሩጫ አሜሪካን ሀገር አታላንታ ላይ የሚደረገው ውድድር ነው። ይህ ውድድር 60,000 ሰው ነው የሚያሳትፈው። የእኛ ታላቁ ሩጫ በኢትዮጵያ 50,000 ሰው ነው የሚያሳትፈው። ስለዚህ we're almost there ማለት ነው።
አዎ፣ ያው ከሌሎች ነገሮች አንጻር በመታየት ነው እንጂ ቁጥሩ ፍላጎቱ በጣም መብለጥ ይችላል። ይሄ
አሁን ዞሮ ዞሮ ምንድን ነው፣ 60,000 ማድረግ ቢፈልግ በ2 ቀን ነው የሚያልቀው። 100,000 ቢያደርገውም በ2 ቀን ነው የሚያልቀው ቲሸርቱ ተመዝግቦ ሰው ማለት ነው። አሁን ያለው ፍላጎት በጣም ከፍተኛ ነው። ግን ያንን የሚመጣውን 60,000 ሰው ወይም 100,000 ሰው ደህንነቱ ተጠብቆ መተፋፈግ ሳይኖር comfortable ሆኖ እንዲሮጥ ማድረግ የምችልበትና የ100,000 ሰው፣ የ60,000 ሰው፣ የ65,000 ሰው ሩጫ ባደርገው ያንን በአሁኑ የክብር ልክ የማስተናግድበት አቅም አለኝ ወይ የሚለውን responsibility በመሰማት ነው ታላቁ ሩጫ በኢትዮጵያ ዝም ብሎ ቁጥር የመጨመር ነገር ላይ የማይሄደው። ነገር ግን አሁን ይሄ ነገር ደረጃ እየተሰጠው ስለመጣ በጎዳና ላይ የሚደረጉ የተለያዩ ውድድሮች ደረጃ ሲቀመጥላቸው ታላቁ ሩጫ በኢትዮጵያ አንደኛ ተብሎ ከተቀመጠው አትላንታ አሜሪካ ውስጥ ከሚደረገው ውድድር የሚያንሰው በትንሽ ቁጥር ነው። አሁን የታላቁ ሩጫ በኢትዮጵያ የስራ ኃላፊዎች፣ እዛ ውስጥ ያሉት ሰራተኞች፣ ራሱ ኃይሌም ላይ ይሄ ዝም ብሎ ጉጉት አይፈጥርብሽም? ከዓለም በ10 ኪሎ ሜትር የጎዳና ላይ ውድድር ብዙ ሰው በማሳተፍ የኢትዮጵያው ታላቁ ሩጫ በኢትዮጵያ አንደኛ ነው እንዲባል target አደረጉና ለዛ በደንብ ለመስራት ቻሉ ማለት ነው። Rank ሲሰጥ አንደኛው እኮ 60,000 ነው ሲባል እኛ 50,000 ማድረግ ከጀመርን በሚቀጥለው ዓመት ታላቁ ሩጫ በኢትዮጵያ 25 ዓመት ስለሚሞላው 25ኛ ዓመቱ ላይ የተወሰነ ቁጥር እየጨመረ የማስተናገድ አቅም እያሳደግሽ ምናምን ስትሄጂ በዓለም ላይ በ10 ኪሎ ሜትር የጎዳና ላይ ውድድር ብዙ ሰው የሚሳተፍበትን ውድድር የምታዘጋጀው የሩጫ ሀገር ተብላ የምትጠራው ኢትዮጵያ ናት ካስባለ ታላቁ ሩጫ በኢትዮጵያ ከዚህ በላይ ስኬት የለም። ከዚህ በላይ አስደሳች ነገር የለም። እዛ እንደሚሰራ ሰው ደግሞ፣ እዛ ኃላፊነት እንዳለበት ሰው ደግሞ ይሄ በጣም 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 የሚያጓጓ ታሪክ የመውሰድ፣ ከአሜሪካን ከአትላንታ ታሪክ የመውሰድ፣ የታሪክ ባለቤት የመሆን፣ ኢትዮጵያንም ባለ ታሪክ የማድረግ ስለሚሆን ያጓጓል፣ ያስደስታል። ይሄ ታላቁ ሩጫ በኢትዮጵያ ኃይሌ ሙሌ እንደሚለው፣ ነዳጊ ሙሌ እንደሚያነሱት የኃይሌ ውድድር አይደለም፣ የዳጊ ውድድር ወይም ታላቁ ሩጫ በኢትዮጵያ ቢሮ ውስጥ ያሉ ሰዎች ብቻ ውድድር አይደለም፣ የኢትዮጵያ ነው። ኢትዮጵያውያኖች ተብሎ አሁን ደረጃ ተሰጥቶናል። ስለዚህ በዛ ደረጃ ልክ የኔም ነው፣ ያንቺም ነው፣ የሁላችንም ነው። ስንወጣ እንዴት ደምቀን ሀገራችንን በድምቀት እናስጠራ ምናምን የሚል ኃላፊነት እንዳለብንም አብሮ ማሰብ ይገባል ነው። የመጀመሪያው ነገር በዓለም ላይ ብዙ ሰዎች የሚሳተፉበት የጎዳና ላይ ውድድር ሊሆን ትንሽ ነው የቀረው የሚለው ነው። ሁለተኛው ዘንድሮ 50,000 ነው ነው። ሶስተኛው በቅርቡ መግለጽ የሚጀመሩ አዳዲስ ነገሮች ይኖራሉ ህዳር 8 በሚደረገው ውድድር ላይ ነው። አራተኛው ለህዳር 8ቱ ውድድር ልምምድ ማድረግ ጀምሩ፣ አደጋ እንዳይሆን፣ የጤና እክል እንዳያጋጥም enjoy አድርገን በጣም አስደሳች ጊዜን እንድናሳልፍ ማለት ነው።
ተዘጋጁ፣
ስለዚህ ከአቦ ሸማኔዎቹ ተርታ መሰለፍ ትችላላችሁ ነው። አሁን የሆነ group አቦ ሸማኔው ተብሎ የሚጠራ ይኖራል። በኋላ ምናልባት ሌላ ቀን ልናነሳው እንችላለን ማለት ነው። እነዚህ የ10 ኪሎ ሜትሩን ከ1 ሰዓት በታች የሚገቡት እነሱ አቦ ሸማኔዎቹ ይባላል። አቦ ሸማኔዋ ነሽ ወይስ ሌሌዋ ነሽ?
በድምቀት ግን እኔ ታላቁ ሩጫን የሚስተካከል ያለ አይመስለኝም። በድምቀት አሁን በዓለም በብዛት ብዙ በማሳተፍ 60,000 ነው ብለናል። የታላቁ ሩጫ 50,000 ደርሷል። ግን በድምቀት በጣም የተለየ vibe በመፍጠር ሰዎች ደግሞ የሆነ እንደ ፌስቲቫል ነገር ሆኗል አይደል? አሁን ብዙ ጊዜ በየአመቱ የሚናፈቅ ጊዜ ነው። ገና ቀድሞ እኮ ነው ታላቁ ሩጫ መቼ ነው የሚል ጥያቄ የሚነሳው። ስለዚህ በዚህ ሂደት ውስጥ ግን እንደ ታላቁ ሩጫ በጣም ደማቅ፣ ሰዎችን የበለጠ የሚያስተሳስር፣ የበለጠ ሰዎች የሚሰማቸውን የሚገልጹበት፣ የሚዝናኑበት ሩጫ ግን ብዙ ያለ አይመስለኝም። እኔ ሳስበው ከዚህም በፊት በተለያዩ መመዘኛ መስፈርቶች በድምቀቱ ሲመረጥ ነበረ ታላቁ ሩጫ። እኛም በፕሮግራማችን ላይ ያነሳናቸው በዓለም አቀፍ ደረጃ ሽልማት ያገኘባቸው ሂደቶችም እንደነበሩ እናስታውሳለን። ስለዚህ ለመሮጥ የተዘጋጃችሁ በሙሉ ከዚህ በኋላ በተወሰነ መንገድ ራሳችሁን፣ ሰውነታችሁን አዘጋጁት፣ ልምምድ እንዲሰራ አድርጉ። ምክንያቱም ህዳር 8 ቅርብ ነው፣ ደርሷል። ስለዚህ ሩጫው ላይ ስትሳተፉ በቃ በተሻለ ሁኔታ ቢሆን ይመረጣል። በነጋታው ደግሞ ያው መነሳት የሚከብዳቸው ብዙ ሰዎችም አሉ። ስለዚህ ያ ከመሆኑ በፊት ደስ ብሏችሁም ደግሞ ተዝናንታችሁ ሩጫችሁን እንድትጨርሱ የተወሰነ የልምምድ ጊዜ ቢኖራችሁ በጣም ጥሩ ነው የሚል መልእክት በየአመቱ ከታላቁ ሩጫ ይተላለፋል። ያው በእኛም በኩል እናስታውሳቸዋለን በየጊዜው።
አሁን በጣም አሪፍ ነገር ነው። ከዛ ውጪ ለፊፋ የምንለው የዓለማችን የእግር ኳስ የበላይ ነው አይደለም። ለሩጫ ማን ነው? World Athletics ነው። ድሮ IAAF ተብሎ የሚጠራው ማለት ነው። አሁን World Athletics ዘንድሮ ህዳር 8 የሚደረገውን የታላቁ ሩጫ በኢትዮጵያን ውድድር መጥቶ ይገመግማል። እሺ፣ ምክንያቱም አሁን አዲስ አሰራር ጀምሯል። አሁን በ World Athletics ስር ነው የሚሆነው። ዓለም ላይ የሚደረጉ የጎዳና ላይ ውድድሮችን ደረጃ ልክ ይናገራል፣ ያስቀምጣል። ለምሳሌ አሁን ባለው እስከ ዛሬ ድረስ በተደረገው ነገር ታላቁ ሩጫ በኢትዮጵያ እና ሌሎች በዓለም ላይ የሚደረጉ የጎዳና ላይ ውድድሮች፣ እነዚህ road race የምንላቸው ማለት ነው፣ በ world governing body ው ምን አይነት ተሰጥቷቸዋል? ይሄ የ World Athletics label road race የሚለው ውስጥ ገብተዋል። ያ ማለት በዓለም አትሌቲክስ ደረጃ ውስጥ ገብተዋል ታላቁ ሩጫ በኢትዮጵያ ማለት ነው። አሁን በ World Athletics label ውስጥ ገብቷል ማለት it's an achievement፣ በራሱ በጣም ትልቅ ስኬት ነው እዛ label ውስጥ መግባት። ይሄ ከዚህ በኋላ የሚደረገው የህዳር 8ቱም ይሁን በ2018 የሚደረገውም ይሁን በ2019 የሚደረገውም ቢሆን ከዚህ በኋላ በ World Athletics supervision ውስጥ ያልፋል ማለት ነው። ሰዎች ይልካል። ሰዎች ይልክና አሁን በ World Athletics label road race ውስጥ ገብቷል ታላቁ ሩጫ ከተባለ እድገት አለው፣ ከ label መውጣትም አለው። እድገት አለው ከተባለ ወደ super standard ነው የሚሄደው። Super standard ውስጥ ለመግባት ምንድን ነው የሚያስፈልገው ያልን እንደሆነ ለምሳሌ event organization እንዴት ነው ይህንን የታላቁ ሩጫ በኢትዮጵያን ሲያዘጋጁ አጠቃላይ አዘግጅታቸው ምንድን ነው የሚመስለው የሚለው ነገር ይታያል። Safety ከተወዳዳሪዎች ከተሳታፊዎች ደህንነት አጠባበቅ አንጻር ይታያል። የተወዳዳሪዎች experience ወይም ተወዳዳሪዎች ሯጮች ያላቸው ልምድ ይታያል። ከዛ በተጨማሪ ደግሞ ከሚመለከታቸው አካላት ምን ያህል ድጋፍ የሚያገኝ ውድድር ነው። International running circles ላይ በዚህ ማለት ዓለም አቀፍ ደረጃ ያሉ ተወዳዳሪዎች አሉ አይደለም? ከነሱ መካከል እነማን በዚህ ቦታ ላይ ይገኛሉ? ለ anti doping ወይም ለአበረታች መድኃኒትን መጠቀም ለመከላከል ምን ያህል commitment አለው የሚለው ነገር በሙሉ ይመዘናል። መጥተው ይገመግማሉ። Wow እናንተ ታምራላችሁ ከተባለ ማለት ነው። ዝግጅታችሁ ያማረ ነው፣ anti doping commitment ኣችሁን ወደነዋል። እየገባሽ ነው? እሱን እንደዚህ አድርገናል፣ ለተወዳዳሪዎቻችሁ safety ያደረጋችሁ ጥንቃቄ ምናምን ተብሎ በእነዚህ መስፈርቶች አሁን የኢትዮጵያው ታላቁ ሩጫ በኢትዮጵያ ውድድር እኛ ሀገር የሚደረገው በጣም በጣም ብዙ ሰው የሚሳተፍበት፣ በጣም ብዙ ሰው የመሳተፍ ፍላጎት የሚያሳይበት ውድድር ወደ super standard event organization ሊያድግ ይችላል ማለት ነው። ይሄ ግን በየአመቱ የ World Athletics ሰዎች እየመጡ assessment ይሰራሉ ወይም ምዘና ያከናውናሉ እና label ኡ በየአመቱ ነው። ደረጃሽን ጠብቀሽ ከሆነ፣ ከደረጃሽ ከፍ ብለሽ ከሆነ፣ ከደረጃ በታች ሆነሽ ከሆነ በየአመቱ በሚደረገው ምዘና ዋጋሽንና ውጤቱን እያገኘሽ ነው የምትሄጂው። ስለዚህ የመጀመሪያው ትልቁና አስደሳችው ነገር በዚህ ምዘና ውስጥ የመግባት እድል አግኝቷል ታላቁ ሩጫ በኢትዮጵያ ነው። ይሄ በጣም የሚያስደስት ነው እና በጣም አሪፍ elite label ይኖራል፣ gold label ይኖራል፣ platinum label ይኖራል። እያደገ እያደገ እንደሚሄድ ግን በጣም ብዙ ተስፋ አለ። በጣም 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 በጎበዝ በጎበዝ ሰራተኞች የተሞላ፣ ማሰብ በማያቆሙ ሰዎች የሚመራ ስለሆነ ማለት ነው። ስለዚህ እዛ ላይ የየራሳችንን contribution አድርገን ይህንን እድገት እያመጣን ኢትዮጵያ በጥሩ ጥሩ ተወዳዳሪዎቿ የምትታወቅ የሩጫ ሀገር ብቻ ሳትሆን ትልልቅና በዓለም አቀፍ ደረጃ ትልቁን ክብር የሚያገኝ ውድድር የምታዘጋጅ መሆኗንም ልናስመሰክር የምንችልበት አጋጣሚ መጥቷል ነው። ደረጃ ይሰጠናል። ልካችሁ ይሄ ነው ይባላል። ስንመዘን ዝቅ እንዳንል፣ ስንመዘን እንዳንወድቅ ትልቅ ኃላፊነት አለብን ነው። ለማንኛውም ግን በእስከ ዛሬው ለተሰጠው ቦታና ለተሰጠው ክብር ግን ተወዳዳሪዎቹን፣ ተሳታፊዎቹን ታላቁ ሩጫ በኢትዮጵያ እንደሚያመሰግን በሸገር ስፖርት በተጠየቀ ጊዜ ነግሮናል ነው። አሁን ደግሞ ሌላ ነገር ልንገር። አሁን 50,000 ሰው እንግዲህ ተመዝግቧል። በቅርቡ ቲሸርት መሰጠት ምናምን ይጀምራል። ቲሸርት የሌለው ደግሞ እንዳለ እናውቃለን። ሸገር ስፖርት with አበበ ግደይ የዩቲዩብ ቻናላችን ቤተሰቦች ደግሞ ለሸገር ስፖርት ቀድሞ ያዘጋጀው 100 ቲሸርት አለ። በየ size በየልካችሁ ያንን ቲሸርት እኛ እንሰጣቸዋለን ለማለት ነው።
Wow፣ ይሄማ የማይቀር ነው፣ የተለመደ ነው።
ደንበኝነታችን እንዳይቋረጥ የሚል text ሳይሆን አሁን ሸገር ስፖርት with አበበ ግደይን subscribe አድርጉ። ለማንኛውም
አዎ፣ ሩጫው ላይ የመሳተፍ ፍላጎት በጣም ብዙ እንደሆነ እናውቃለን። በተለይ ጊዜው ሲቃረብ ደግሞ ጥያቄዎቹ ከባድ ናቸው።
ፍላጎቱ በጣም ሰፊ ስለሆነ፣ ስለዚህ እኛም ከታላቁ ሩጫ ጋር በመተባበር በየዓመቱ አድማጮቻችን በተለያየ ምክንያት በወቅቱ ቲሸርቱን ማግኘት ላልቻሉ እንሰጣለን። ስለዚህ ዘንድሮም
አዎ፣ 100ውን በእጃችን አስገብተናል። የተረጋገጠ ነው።
አዎ፣ የተረጋገጠ ነው።
50 ለማስጨመር
ጥረት
ጀምረናል። ጀምረናል ለማግባባት። 50 ተጨማሪ በግዢ ብናገኝ አሪፍ ነው። ለ150 ሰዎች ያንን የታላቁ ሩጫ በኢትዮጵያ የመሳተፍ እድልን እንሰጣለን።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.